ግን ኃጢአትን አታድርጉ ከአብ ዘንድ ጠበቃ
ትችላለህ። ትችላለህ። ለኢየሱስ ክርስቶስ መለመን ትችላለህ።
ስለዚህ እውነትም መንገድም እኔ ሕይወትም ነኝ፣ አድንሃለሁ፣ በእኔ እመን ብሏል።
ትችላለህ።
መዳን ይቻላል።
ትችላለህ።
አመሰግናለሁ።
ትችላለህ። ግን እናንተ የዓለም ብርሃን ናችሁ ብሏቸዋልና ብርሃኖቼ ናቸው ትላቸዋለህ። ቅዱሳንን እናንተ የዓለም ብርሃን ናቸው ብሏል። ወንጌል ነው። ማቴዎስ 5:14 ነው። እናንተ የዓለም ብርሃን ናችሁ ብሏቸዋል ትላለህ።
የዓለም ብርሃን ሆኖ መሰለኝ የሚከተለው በእነሱ ያስተማሩትን ትምህርት። የዓለም ብርሃን መሆን ማለት አርአያ ማሳየት ነው። ስለዚህ እኛ ክርስቶስን መስለናል፣ እኛም ምሰሉ ነው ያሉት። ይህንን ነው የምቀበለው።
እነሱ ክርስቶስን መስለዋል። ስለዚህ አንተ እነሱን ትመስላለህ።
በኢየሱስ ክርስቶስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። እንግዲህ ቃሉ ነው። ከወንጌል ውጭ ደግሞ ካልተጻፈ ውጭ ሊሄድ አልችልም። ጸሎትም የተጻፈ
ኢየሱስ ጌታ ነው። የተወደዳችሁ ሁላችሁም በጣም በጣም I love you፣ ወዳችኋለሁ። ኢትዮጵያውያን በሙሉ እንግዲህ እንዳያችሁት፣ ቪዲዮን እንዳያችሁት ያለፈው ቪዲዮ የዛሬ 12 ዓመት የነበረ ክርክር ነው። የዛሬ 12 ዓመት እኔ ኦርቶዶክስ ተዋሕዶ ውስጥ እያለሁ 81 አሃዱ መጽሐፍን አንብቤ ክርስቶስ ሲገለጥልኝ፣ ደህንነት ሲገለጥልኝ ከዛ በኋላ በነበረው ጉባኤ ላይ ያደረግነው ክርክር ነው። ጥያቄና መልስ ላይ ይህንን እየቆራረጡ ብዙ መዝሙር ላይ አውጥተውታል። መናፍቁን ሲያሳምነው፣ ፓስተሩን ሲያሳምነው እየተባለ ብዙ ጥያቄዎች ብዙ እድል ሳይሰጠኝ ሳወራ የነበረውን መታዘብ ትችላላችሁ። ሙሉውን ቪዲዮ በእኔ YouTube channel ላይ ስላስቀመጥኩት በዚሁ እዚሁ scroll ከእንትኗ ስር ከ profile ስር ስላለ እሷን ነክታችሁ፣ scroll ዋን ነክታችሁ ገብታችሁ የ YouTube channel ኡን subscribe በማድረግ የደውል ምልክቷን በመንካት በዛው ቪዲዮን ሙሉን ተመልከቱት። ሙሉን ማለት ነው። እየተቆራረጠ 12 ዓመት ሙሉ እየተቆራረጠ ሲለቀቅ ነበር። ቪዲዮ የኔ እጅ ስላልነበር እነሱ እጅ ስለሆነ እንደፈለገ ነበር። ጌታ ይባረክ። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ የነበርኩ፣ 40 ቀን ተጠምቄ እዛው አድጌ የወጣሁ፣ እዛው አንብቤ 81 አሐዱ እጄ ላይ ያያችሁት የምታዩት መጽሐፍ ከዚህ ቀጥሎ 81 አሐዱ መጽሐፍ ነው። እንግዲህ ከሌላ አይደለም፣ እስቲላው 81 አሐዱ መጽሐፍ ነው የማነበው እና በማንበብ ደህንነት። ከዚህ ክርክር በኋላ ግን ስንት ዘማሪዎች ዳኑ፣ ስንት ሰባኪዎች ዳኑ፣ ስንቶች ዳኑ፣ ስንቶች አመለጡ። ምክንያቱም በዛን ሰዓት እኔ ብዙ ዋጋ ከፍያለሁ፣ በጣም ብዙ ማለት ነው። እንዲህ ነው ሊባል የማይችል ዛሬ አላወራውም፣ የሚወራ አይደለም። ነገር ግን ለብዙዎች ደህንነት ሆኗል። በጣም እግዚአብሔርን አመሰግነዋለሁ። ጌታ ያኔ ድፍረት የሆነኝ፣ ኃይል የሆነኝ በዛ ጉባኤ መካከል እዛው ስለነበርኩም ክብር ለጌታ ይሁን። ዛሬም ሆነ ነገም ከነገ ወዲያ ምን የሃይማኖታዊ ምናምን የለብኝም። ኢየሱስ ብቻ መድኃኒት ነው። ኢየሱስ ጌታ ነው። ተባረኩ። ዩቲዩቡ ጋር ግቡና ሙሉን እዩ። ወዳችኋለሁ።